ሰላም ይብዛላችሁ ቅዱሳን። ከዚህ በፊት በጀመርኩት በዩቲዩብ አገልግሎቴ ላይ የእግዚአብሔርን ቃል ለእናንተ ለማድረስ ወይም ደግሞ ቃሉን በእኔ ውስጥ ያለውን ድምፅ መልእክት እንዲሰሙ በምለው ነው። ይሄ ጅማሬ ነው። እግዚአብሔር እንግዲህ ይረዳኛል። ገና እየጨመረ እየበዛ የሚሄድ ነገር አለ። ከዚህ በፊት የለቀኳቸው መልእክቶች አሉ። ትንሽ የቀረጻ ወይም ደግሞ የስልክም ስለነበረ በስልክም ስለሆነ ትንሽ ጥራት አልነበረው። ከዚህ በኋላ ያው እየተስተካከለ እንደሚሄድ ተስፋ አደርጋለሁ። ከዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ ያለውን ክፍል ላነብላችሁ እፈልጋለሁ። እንዲህ ይላል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደመስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከዋክብት ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘሬም እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይላል። እና አብርሃም ለምን ፈራ ብለን ክፍሉን መግቢያውን ስናይ ምዕራፍ 14 ቁጥር መጨረሻ ላይ የሎጥን ከብቱን፣ ሀብቱን፣ የነበረው ነገር ወርሶ ሄዱትን እነዚያ የሰዶምንና የገሞራ ነገስታቶችን ድል አድርጎ ስላስጣለ የመፍራት ነገር ነበረ። እነዚያ የበቀላቸው ወይም ደግሞ የተበቀላቸው ወይም ደግሞ ድል ያደረጋቸው ነገስታቶች ዳግም እኔን ይበቀሉኛል የሚል ስጋት ነበረው። ሁለተኛ ደግሞ ልጅም ስላልነበረ፣ ወራሽ ስላልነበረ ኤሌዘር ይወርሰኛል የሚል ስጋት ነበረው። ስለዚህ እግዚአብሔር ለዛ ምን አለው? አትፍራ አለው። ለሚፈራው ሰው አትፍራ የሚል መልስ መጣለት፣ ቃል መጣለት። ዛሬም አትፍሩ። በየትኛውም ሁኔታ ውስጥ ሆናችሁ ህይወታችሁን የሚረብሽ፣ የሚያስጨንቅ የተለያየ ነገር ቢኖርም ዛሬ እንደ እግዚአብሔር ሰው እናገራለሁ፣ አትፍሩ። እግዚአብሔር አምላክ አትፍሩ ይለናል። ሌላው እኔ ላንተ ጋሻ ነኝ አለ። እኔ ላንተ ጋሻ ነኝ። ጋሻ እንግዲህ መከታ ነኝ፣ ጌታ ነኝ የሚል ትርጉም አለው። መከታ ነኝ፣ ከለላ ነኝ የሚል ነው። ስለዚህ ከየትኛው ሁኔታ ሊጠብቀን ጋሻችን፣ ከለላችን፣ ጌታችን እሱ አለ። ስለዚህ አትፍሩ። በሶስተኛ ደረጃ ላይ ዋጋ እጅግ ታላቅ ነው ይላል፣ ወይም ደግሞ ትልቁ ዋጋ እኔ ነኝ ይላል። ማንም አሳንሶ ትንሽ አድርጎ ተራ አድርጎ ቢያዩ እንኳን አንተ ተራ ሰው አይደለም፣ ዋጋ እጅግ ትልቅ ነው እግዚአብሔር እያለ ነበር። ስለዚህም ዋጋችሁም ዛሬም ትልቅ ነው። በመጨረሻ እንደዚህ ያለው፣ አብርሃምም የልቡን አልደበቀም። በውስጡ የነበረውን ያስጨነቀውን ግራ ያጋባውን ነገር ግልጽ አድርጎ ለእግዚአብሔር ነገረው። አንተ ልጅ ስላልሰጠኝ አለ። ማለት በቃ ቃል ገብተህልኛል ብለኸኛል፣ ከአባቴ ቤት ስታወጣ ዘር ይበዛል ብለኸኛል። እኔ ግን አልወለድኩም። በቤቴ ውስጥ ካሉ ሰዎች፣ ማለት አብርሃም ቤት 318 አገልጋዮች እንዳሉ የእግዚአብሔር ቃል ይናገር። ከእነርሱ መካከል ኤሌዘር የሶሪያ ሰው፣ የደመስቆ ሰው ጎላ ብሎ የሚታይ እንደ ወራሽ act የሚያደርግ አብርሃምን ወርሳለሁ እያለ የሚያስፈራራው ኤሌዘር ነበረና ነገረው። እግዚአብሔር እንዲህ ብሎ ነገረው። እሱ ለፈራው ለኤሌዘር መልሱ የምትፈራው ኤሌዘር አይወርስህም አለው ጌታ። ከጉልበት የሚወጣው ልጅ ግን እርሱ ይወርስሃል ብሎ እግዚአብሔር ተናገረው። ስለዚህ አብርሃም ከሚያየው፣ በአብርሃም ዓይን ከገዘፈው ኤሌዘር ይልቅ በእግዚአብሔር ዘንድ የተነገረው ይስሐቅ አብርሃምን እንደሚወርስ፣ ይስሐቅ እንደሚወጣ፣ ከአብራኩ ከጉልበቱ ልጅ እንደሚወጣ፣ እግዚአብሔር ልጅ እንደሚሰጥ ለአብርሃም ተናግሮታል። ይሄ ቃል በአብርሃም ቤት ላይ ተፈጽሟል። ይስሐቅ መጥቶ ተወልዶ አብርሃምን እንደወረሰ እግዚአብሔር ቃል ይናገራል። ስለዚህ ዛሬም በየትኛው ሁኔታ ውስጥ ሆናችሁ የምትፈሩ ካላችሁ፣ ምናልባት ይሄ ነገር ሊወርሰኝ ነው፣ ከአቅሜ በላይ ነው፣ እኔ ሊወረስ ነው፣ እንዲህ ሊሆን ነው የምትሉ ካላችሁ ለእናንተ መልእክት አለኝ። አትፍሩ፣ እሱ ነገር አይወርሳችሁም። እግዚአብሔር የተናገረው የተስፋው ቃል በሕይወታችሁ ላይ ይሆናል። ስለዚህ ከዚህ ክፍል በአጭሩ እንዳየነው አትፍሩ፣ እግዚአብሔር ጋሻችሁ ነው። ዋጋችሁ እጅግ ትልቅ ነው። ደግሞም የምትፈሩት ነገር አይወርሳችሁ። በቤታችሁ፣ በኑሯችሁ፣ በትዳራችሁም ቢሆን የምትፈሩት ነገር አይወርሳችሁም። በምድራችንም ጭምር የምንፈራው ነገር አይወርሰንም። እግዚአብሔር የተናገረው ለኢትዮጵያ የተባለው የተነገረው የእግዚአብሔር ቃል ምድራችንና እኛን ይወርሳል። አሜን። እግዚአብሔር ዘመናችሁን ይባርክ። ቀጣይ ይቀጥላል። እኔ ፓስተር ኤልያስ ጳውሎስ ነኝ ከኢትዮጵያ Assembly of God Church፣ አዲስ አበባ፣ ኢትዮጵያ። ተባረኩ።